ታላቁ የህዳሴ ግድብ በይፋ ተመርቋል። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ግንባታው 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ የተበጀለት ታላቁ የህዳሴ ግድብ ዛሬ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም እየተመረቀ ይገኛል። የናይልን 55 ሚሊዮን ኪዩቢክ ውሃን የምትጠቀመውና ለዓመታት የኢትዮጵያ ግድብ እንዳትገነባ ስትከለክል የነበረችው ግብጽ የግድቡን ግንባታ ከጅምሩ ተቃውማለች። በህዳሴ ግድብ እየተካሄደ አምስት የውሃ ሙሌቶችም ከግብጽ በኩል ማስፈራሪያዎችና ዛቻዎች ያስከተሉ ነበሩ። ነገር ግን ይህ ሁሉ አልፏል። ዛሬ ህዳሴው ግድብ ተጠናቆ ግንባታውም አልቆ እየተመረቀ ነው የሚገኘው። ኢትዮጵያ በአባይ ወንዝ ላይ የህዳሴ ግንባታን ከጀመረች ጊዜ አንስቶ ከሱዳንና ከግብጽ ጋር አለመግባባት ውስጥ ቆይታለች። ግብጽ፣ ኢትዮጵያና ሱዳን ላለፉት 14 ዓመታት በአባይ ወንዝ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ግን ሶስቱም አገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልቻሉም። በ2003 ዓ.ም ግንባታው የተጀመረው ይህ የኤሌክትሪክ ኃይል ማመንጫ ግድብ 233 ቢሊዮን ብር ለግንባታ እንደወጣበት ተገልጿል። ኢትዮጵያ የተናጠል እርምጃ ወስዳ የግድቡን ሙሌት ያጠናቀቀች ሲሆን ይህም ሁልጊዜ በታችኛው ተፋሰስ አገራት ዘንድ ስጋትን ሲያጭር ቆይቷል። ነገር ግን ዛሬ ይህ ሁሉ አልፎ የህዳሴው ግድብ ተጠናቆ ተመርቋል። ለብዙዎች ተስፋ የሆነው ብዙ እናቶች ሳይኖራቸው ከመቀነታቸው ፈተው በማዋጣት ይህ የታላቁ ህዳሴ ግድብ እውን እንዲሆን ሁሉም በጋራ በአንድነት የቆመበት ታላቅ ስራ ነበር። እናም ዛሬ ይህ ሁሉ ሂደት አልፎ ተጠናቆ ለምርቃት በቅቷል። ይህንን የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው እየተባሉም ይገለጽላቸዋል። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸው መለያቸውም የሆነ እርሳቸውም ለግድቡ ፊት የነበሩ ሰው ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከል አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 ቀን 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተዋል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም። ባልደረቦቻቸው፣ የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግራ ያጋባቸው ከሊቅ እስከ ደቂቅ የተመሰከረለት ጉዳይ በተለይም በኢንጂነር ስመኘው ላይ ታላቅ አሻራ ጥሎ አልፏል። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬ ስራዬ እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነው፣ ዘመድ አይልም ሲሉ ለቢቢሲ ተናግረው ነበር። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል እንኳን እንዳልነበራቸው ነው የገለጹት። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ አበርክተዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል ነው ለቢቢሲ የገለጸችው። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውጥረት ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ እየገዛ እንደነበርም ነው የምትመሰክረው። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰው የጉባ በረሃ ተቀምጠን እንድንሰራ የሚያበረታቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው ኃላፊነት ደረጃ በእኛም ደረጃ ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪኩንና ህልም ተሸክመው ያሳለፏቸውን ጊዜያት ቀላል እንዳልነበሩ ነው የምትዘክረው። በነገራችን ላይ ክቡራትና ክቡራን የቻናላችን ቤተሰቦች፣ የጋዜጠኞች ቡድን ወደዚህ ወደ ጉባ በሄደበት ሰዓት እኛም በስፍራው ተገኝተን ዘገባችንን ስንሰራ የሙቀት መጠኑ 47 ዲግሪ ሴንቲግሬድ ደርሶ ነበር። ነገር ግን እሳቸው ወደኋላ አላሉም። ላባቸው በጀርባቸው እየተንጠፈጠፈ ከላይ ታች እየተሯሯጡ ስራውን ያከናውናሉ። ከዛ ባሻገር ለእኛ ለጋዜጠኞች ደግሞ ምላሽ ይሰጡ ነበር። በሚመለከታቸው ዘርፍ ሁሉ እየተሯሯጡ ስራቸውን ሲያከናውኑ ላባቸው ጠፍ ሲል ላየ ሰው የእኚህ ሰው አሻራ ቀላል እንዳልሆነ ይገነዘባል።
የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስትናገር የኢንጂነሩን ህልፈት ተከትሎ ለቢቢሲ ተናግራ እንደነበረው ሁሉ እርሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት የምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ አገር ፍቅር አላቸው፣ ለሀገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነው የገለጸቻቸው። ለወደፊቷ ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበርም ስትል ነው ለቢቢሲ የተናገረችው። ኢንጂነሩም ቢሆን ህልማቸውን አብዝተው ይናገሩ ነበር። የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተቀመጠበት ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ሚቲ ቲቪ ላይ ቀርበው ነበር። በዛም ሰዓት በሰጡት ምላሽ ላይ አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆነው ደስተኛ ኖት የሚል ጥያቄ ተነስቶላቸው ነበር። ነገር ግን ኢንጂነር ስመኘው ወደ ጥያቄው እየተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮችን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታና የአየር ጠባይ እንዲሁም ቤተሰቦቻቸው ከሚኖሩበት አዲስ አበባ ምን ያህል እንደሚርቅ አብራሩ። ለጥያቄያቸው ግን ቀጥተኛ ምላሽ አልሰጡም ነበር። እኔም በስፍራው በተገኘሁበት ሰዓት እንደ ጋዜጠኛ ይህንኑ ጥያቄ አንስቼላቸው ነበር። ነገር ግን እሳቸው ህልማቸው ሩቅ ነበርና ባጭሩ ምላሽ መስጠት አልፈለጉም። የሀገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀትና ርቀቱን አያስበውም። ምክንያቱም ህልም አለን ነበር የሚሉት። አገራቸው ከፍ ብላ መካከለኛ ገቢ ካላቸው አገራት ተርታ ተሰልፋ ትውልዱ ካለፈው እየተሻለ የሚኖርባት እንድትሆን ምኞታቸው ነበር። ህልም ያነገቡት የግድቡን ግንባታን እንደሚመራ እንደ አንድ ኢንጂነር ብቻ ሳይሆን ለሀገርና ለትውልድ እንደሚቆረቆር የአገር መሪ ጭምርም ነበር። ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ ሀገር መሪ ነበር የምንቀበላቸው የምትለው ብሩክታዊት፣ ይህንን እንድናደርግ የሚያስገድደን እውቀታቸውና ትህትናቸው ነበር ትላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ነው ኢንጂነሩ በበርካታ ፈተናዎች ውስጥ ሆነው የተጫወቱት ሚና በቃላት የሚገልጽ እንዳልሆነ የተናገረችው። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር። አሁን ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል ስትል ነበር በወቅቱ የገለጸችው። በግልገል ጊቤ 1 ከዚያም በህዳሴው ግድብ 2 ዓመት ገደማ አብረዋቸው የሰሩትና የእርሳቸውን ህልፈት ተከትሎ የግድቡን ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌም ለሙያው ቦታ የሚሰጥ መሐንዲስ ነው። ለዚያ ስራና ዓላማ ቁርጠኛ የሆነ ብዙ ጊዜውን ለስራ የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት። ከኢንጂነሩ ሞት በኋላ ለቢቢሲ በሰጡት ቃለ ምልልስ የለፋበትን ውጤት ሳያይ ማለፉ ግን አሳዝኖኛል ብለው ነበር። ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የተፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብፅና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። የግድቡ ምልክት ተደርጎ የተቆጠረው ኢንጂነር ስመኘው በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረጉት የገንዘብ አቅም ባልጎለበተበት አባይን በአገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር ግንባታው ሲጀመር። አገራችንን ወደ ላቀ ደረጃ እናደርሳለን፣ ይህንን ቃል ኪዳን ነው እየገባን ያለነውም ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆነው እንዳገለገሉም ይነገርላቸዋል። ይህንን ደግሞ እኔም በግል ያረጋግጣለሁ። ምክንያቱም በተደጋጋሚ በዚህ ጉዳይ ላይ በሬዲዮ በምሰራበት ጊዜ ውይይት ሳደርግ በቀጥታ የስልክ መስመር በመግባት እንደዚሁም ቦታው ድረስ ለዘገባ በምንሄድበት ጊዜ ቀድመውን ተገኝተው ላይታች እየሮጡ ምላሻቸውን እየሰጡ ደግሞም እያስጎበኙ ኃላፊነታቸውን የሚወጡ ታላቅ ሰው ነበሩ። ኢንጂነር ስመኘው በኢትዮጵያና በኢትዮጵያውያን ድጋፍና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የሀገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድተዋል። በንግግራቸው ውስጥም ለሀገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይ ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከሀገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚህ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹት ተጠይቀው ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰሩት። ግድቡን እንደ ተጨማሪ የስሜት ሕዋስ አድርገን ነው የምንቆጥረው በሚል። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀደመው ጠቅላይ ሚኒስተር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። እዚህ ጋር አያይዤ የማነሳውና ሳልጠቅስ የማላልፈው ነገር ቢኖር የቀድሞ ጠቅላይ ሚኒስተር መለስ ዜናዊ ይህንን የግድቡን ስራ ሲያስጀምሩ ኢንጂነሩም እኛው የፋይናንስ ምንጮችም እኛው ሆነን እንጨርሰዋለን በማለት ነበረ በአደባባይ ላይ ድምፃቸውን የሰጡት። ይህንንም ተከትሎ ነው የኢትዮጵያ ሕዝብ እንደ አንድ ሆ ብሎ በመነሳት የግድቡ ስራ እንዲጀመር ደግሞም እንዲጠናቀቅ ኃላፊነታቸውን እየተወጡ። የዜጎቹን ኑሮ ለማሻሻል የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን አገር ማየት፣ መጪው ትውልድ ከእኛ በተሻለ ሁኔታ የሚኖርባትን አገር መፍጠር ነው ህልማችን ይላሉ ኢንጂነሩ። ለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብና አገራዊ አስተሳሰብ ይዘን ለውጥ እያየን ያለ ነው ብለው ነበር በዚሁ ቃለ ምልልሳቸው ላይ። አንዳንዶችም የበረሃው ባህታዊ የሚሏቸው ወደው አይደለም፣ ራሳቸውን ረስተው ለህዳሴው ግድብ ማደራቸውን ጉባ መመነናቸውን ልብ ቢሉ እንጂ። ምንም እንኳ ወደ ኋላ ላይ የግድቡ ግንባታ ሂደት ተስተጓጉሏል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረተ ድንጋይ ወደ 60% ከፍ ማድረሳቸው ይታወቃል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱን እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌም ደግሞ ኃላፊነቱን የተረከቡት ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበትን ደረጃ ለቢቢሲ አስረድተው ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮመካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ ወደ 68% ከፍ ብሏል ሲሉ ነበር ከቢቢሲ ጋር በነበራቸው ቆይታ የተናገሩት። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታ ሲመሩ ታላቁ የህዳሴ ግድብ የመጀመሪያው አልነበረም። በግልገል ጊቤ 1 እና በግልገል ጊቤ 2 የውሃ ኃይል ማመንጫ ግንባታን መርተዋል። ከአፍሪካ በግዙፍነቱ ቀዳሚ የሆነው ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና ሁለተኛ ደረጃ ትምህርታቸውንም በአንፍሬንዝ፣ በደሴና በወልዲያ ከተሞች ተከታትለዋል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝተዋል። በሀገር ውስጥና በውጭ ከሚገኙ የተለያዩ የ hydro power operation ና ፕሮጀክት አስተዳደር ስልጠናዎችንም ወስደዋል። በስራቸውም ከመምህርነት ታላቁ የህዳሴ ግድብን ጨምሮ የሀገሪቱን ግዙፍ የኃይል ማመንጫ ግንባታ እስከ መምራት የደረሱ ታላቅ ሰው ናቸው። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መምራት ከጀመሩበት ጊዜ በኋላ ነው። የታላቁ ህዳሴ ግድብ ፕሮጀክት በስራ አስኪያጅነት ለ7 ዓመታት ከመሩ በኋላ ነበር በጨፍጋጋው የሐምሌ ወር የኢንጂነሩ ድንገተኛ ህልፈት የተሰማው። ሐሙስ ሐምሌ 19 ቀን 2010 ዓ.ም ጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆማ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ ነበር። ዜናው በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ጭምር ነበር። ኢንጂነሩ እንደ ዓይን ብሌናቸው ከሚያዩት ግድቡ በዚህ መልኩ ተለዩ የሚለው እስካሁንም ድረስ ያልተፈታ እንቆቅልሽ ሆኗል። ፖሊስ በወቅቱ ኢንጂነሩ የራሳቸውን ህይወት ቀጥፈዋል ሲል ነው መግለጫ የሰጠው። ከሆነስ ለምን ራሳቸውን አጠፉ የሚለው ጥያቄ ግን እስካሁን ድረስ ምላሽ አላገኘም። ነገር ግን የዘሩት ፍሬ ጎምርቶ ዛሬ ላይ እውን ሆኗል። የህዳሴው ግድብ ተጀምሮ ተጠናቆ ዛሬ እየተመረቀ ነው የሚገኘው። ለመላው ኢትዮጵያውያን በሙሉ እንኳን ደስ አላችሁ፣ እንኳን ለዚች ዕለት አደረሳችሁ እንላለን። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ። መልካም ጊዜ በያላችሁበት ቸር ይቆየን።